Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰጠኝ ክብር ሞገሴ ተነስቷል ተነስቷል ኡማው ተነስቷል። أماما أماما جنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء، ألوك حسان مع فيلنا، إناك الحياة عند إلهنا، ملك أعد لدى عرسنا، إلينا إلينا ليرمولنا، أعد الشباب وسلطانه، ظروف المنايا بها سيفنا، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء.
ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ድና የተከበራችሁ እህት ወንድሞቼ፣ የተለያየ ዓለም የምትገኙ ሰላም፣ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬም እንደተለመደው ኢንሻአላህ የማጠነጥነው ወይም ደግሞ በምን ዙሪያ ላይ ማውራት እንደምፈልግ ሁላችሁንም በነገራችን ላይ ሰላም ብያችኋለሁ። የአላህ ሰላምታ እዝነት አይለያችሁ ኢንሻአላሁ ተዓላ ኢንሻአላህ። ስለዚህ ወንድሞቼ እህቶቼ፣ እኛ ሙስሊሞች ያለንበትን እውነት ለመናገር ሁላችንም ካየነው ሐቂቃ የሆነ በጣም ትልቅ እንትን ነገር ነው ተጥሎብን ያለው። ስለዚህ ይህን ነገር ደግሞ ራሳችን ማስቀረት ግዴታችን ነው። ለእስልምና ወይም ደግሞ ለሙስሊም ማህበረሰቡ መጥቀም ግዴታችን ነው። መጪውን ትውልድ በእስልምና ታንጾ መሄድ አለበት። ይህን ማስተላለፍ ማስተማር ግዴታችን ነው። ወደ መልካም ነገር ሀገራችንም ማሳደግ ሀገራችንም ወደ ልማት መሄድም ግዴታችን ነው። ስለዚህ እኛ ሙስሊሞች በተለይ የት ነው ያለነው? በ social media ራሱ አሁን ያለንበትን ቦታ እንዴት ነው እየተጠቀምንበት ያለነው? እስኪ ሁላችንም ቁመን እንየው። ሐቂቃ በጣም የሚያሳዝን አልባሌ ቦታ ላይ እንዳለን፣ በእኛ በሙስሊሞች ላይ የማይጠበቅ ነገር እያልን ነው ያለነው። ስለዚህ ይህን ነገር ማስቀረት አለብን ኢንሻአላህ። ስለዚህ ወደ ዛሬው ርዕሴ ስገባ ኢንሻአላህ share አድርጉልኝ please። ኧረ እባካችሁ share አድርጉት። ለኸይር ነገር ነው share የምታደርጉት እንጂ እኔ ሀገር አፍርሱ ወይም ደግሞ ከሌን ረዱ ከሌን እንትን በሉ ልል አይደለም። ገባችሁ አይደል? ስለዚህ እኔ share ብታደርጉት ምናልባት የሚጠቅም ሀሳብ ሊኖረው ይችላል በሚል ነው እንጂ ሌላ ነገር አይደለም። ገባችሁ አይደለ? አንዳንዶች ምናልባት ማለት አግባብ ያልሆነ ንግግር፣ እኔ በራሳችን ጉዳይ ላይ ነው የማወራው፣ ስለ ሀገር ጉዳይ አይደለም። በራሳችን በሙስሊሞች ጉዳይ ያለውን ችግር ነው እኔ የምናገረው። ስለዚህ የሙስሊሙን ጉዳይ የሙስሊሙን ችግር ደግሞ ማንኛውም ሙስሊም የሆነ ሰው ይመለከተዋል። ምናልባት በውጭ ብንኖርም ከሀገር ቤት ቤተሰቦቻችን አሉ፣ እህቶቻችን፣ ወንድሞቻችን፣ አባት፣ በቃ ሁሉ family ብዙ ያለው ሀገር ቤት ነው። ስለዚህ የነሱ ጉዳይ ያሳስበኛል። እኔ በውጭ ሀገር የተሻለ ኑሮ ብኖርም፣ የተደላደለ ኑሮ ብኖርም፣ ነገር ግን የማህበረሰቤ የሙስሊም ኡማ ደግሞ ይመለከተኛል። የሙስሊሙ የኡማው ጉዳይ ያገባኛል በሚል ለዛ ነው የምንጮኸው እንጂ ዝም ብለን አይደለም። አሁንም ዛሬም የምናወራው ምንድነው? በራሳችን ተቋም ነው። ወደ ኋላ ላይ ግን በጣም አንገብጋቢ የሆነ የምናወራበት ርዕስ አለ። ወቅታዊ ጉዳይ። ወቅታዊ ጉዳይ የሚባለው በጣም ብዙ ነገሮችን ይዳስሳል። በጣም ብዙ ነገሮችን በተለይ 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 አሃዳውያን የድሮ የአጼዎቹ ናፋቂ በአማራ ክልል ላይ ምን እየተደረገ እንዳለ ሁላችሁም እያያችሁ ነው። የኮምቦልቻ ከተማ አስተዳደር ሙስሊም በመሆኑ ሙስሊም አይመራንም ብለው ትናንትና አመጽ እንዳስነሱ ሁላችሁም በማህበራዊ ሚዲያ እያያችሁ ነው። እንዴት ነው ይሄን የምንቀበለው እኛ ሙስሊሞች? ስለዚህ ጉዳይ እንዳስስበታል፣ በደንብ አድርገን እናገርበታለን። በደንብ አድርገን ማለት ነው። አዎ፣ የአጼዎች ርዝራዥ ወይም ደግሞ የድሮ ስርዓት ናፋቂ ያ ካልሆነ ሙስሊም አይመራኝም ባያውቀው ቢያውቀው ኑሮ ነው እንጂ ወደዛ እንደው መግባት አልፈለኩም ነበር። ርዕሴ ወደ ኋላ ነበረ። ቢያውቀው ኑሮ ማለት ነው ሙስሊሞች እንኳንም አንድ ተራ ወረዳ ወይም ደግሞ አንድ ተራ ከተማ አይደለም ዓለምን ቢያስተዳድሩ ይሄ ሁላ ጭንቅ፣ ይሄ ሁላ ችግርና ይሄ ሁላ እንትን ባልመጣ ነበረ። ሙስሊሞች የሚተዳደሩበት የራሳቸው ከአላህ ስብሓነሁ ወተዓላ የተሰጣቸው ህግ አላቸው። በሰው እጅ የተጻፈ ሲፈልግ የሚሰረዝ የሚደለዝ አይደለም። አዎ፣ እኛ የአላህ ስብሓነሁ ወተዓላ ህግና ስርዓት የሰጠን መተዳደሪያ ደንብ አለን። በዛ ዓለም ቢመራ ኑሮ እንደውም አንድ ጽሁፍ፣ አንድ ጽናታዊ ጽሁፍ የዛሬ አመት ነው የዛሬ 2 ዓመት አካባቢ የቱርክ ፕሬዝዳንት ጠይብ ኤርዶጋን በዚህ ጉዳይ ላይ በተለይ ዓለም ያለችበት የኢኮኖሚ ቀውስ ሐቂቀተን ማለት ነው በእስልምና rule ወይም ደግሞ በሸሪዓዊ መንገድ ብትሄድ ኑሮ ይሄ ሁላ የዓለም ምስቅልቅል ባልመጣ ነበር። Exactly ትክክል እኮ ነው። ይሄ ትክክል እኮ ነው። ፍትህ የሚነግስበት እኮ ነው። ስለዚህ ቢያውቁት ኑሮ እኒህ ሰዎች፣ እነዚህ አህዳውያን፣ የድሮ ናፋቂ፣ የድሮ ስርዓት ናፋቂዎች፣ ይገርማል እኮ ሱብሃንአላህ። ትናንትና አይታችኋል። እስላም አይመራንም ኮምቦልቻ፣ የኮምቦልቻ ከንቲባ ዶክተር ከማል መሐመድ ዘይን ሙስሊም በመሆኑ ብቻ ተመልከቱ። ጠይብ፣ እዛ ሲኖሩ የነበሩት majority፣ የወሎ ህዝብ majority የታወቀ ነው። 80% ያለማጋነን ሙስሊም ነው፣ የታወቀ ነው ወሎ። Okay፣ ችግር የለውም። ነገር ግን ኮምቦልቻ ላይ ከዚህ በፊት እየተፈራረቁ የሌላ እምነት ተከታይ ሲመራ የኛ ሙስሊሙ ምን ብሏል? አይመራንም አይወክለንም ብሏል እንዴ? ኧረ አንድም ቃላት አላልንም ያ ጀማ። እኒህ ሰዎች ግን እያሉ እያሉ ማለት መናገር የማንፈልገው እንድንናገር እያረጉን ነው። በግዴታ ወደ ሌላ ነገር እየመሩን ነው ያሉት። አሁንም መናገር ግን አለብን። ልክ ልካቸውን እናገራለን። አዎ፣ ለዚህ ነው አህዳውያን ወይንም የአጼዎች ናፋቂ ጨፍጫፊ አጼ፣ ገዳዩን አጼ የጸደቀ ወይም ደግሞ ምንም ነገር ያልሰራ አድርጎ ባለ ታሪክ አድርጎ ያቀርብልሃል። ነገር ግን በትክክል በትክክል ፍትሃዊ ሆኖ ሲመራ የቆየውን ሙስሊም ስለሆነ ብቻ ከፈለገ እነ አህመድ፣ እነ ኢማሙ አህመድን ወራሪ እያለ ያቀርብልሃል። ማን ነው ታዲያ ይሄን የሚቀበል? አልቀበልህም። ኢማሙ አህመድ እኮ ኢትዮጵያን እኮ አንድ አድርጎ የገዛ፣ በፍትህ ያስተዳደረ እኮ መሪ እኮ ነበረ። ይሄን ቢመርህም ዋጠው፣ ታሪክ ነው ያስቀመጠው፣ እኔ አይደለሁም። ነገር ግን ያንተን አጼዎች በአንድ ቀን ጀንበር 35,000 ሙስሊሞችን የገደለና የጨፈጨፈ፣ የደም ውሃ የደም ጎርፍ ቦሩ ሜዳ ላይ የዘነበበትን ያንተ ጀግና አድርገህ ያንተ ጥሩ አድርገህ ብታመጣው ይሄን አልቀበልህም፣ እኔ አልቀበልህም። እስከ ዛሬ የተቀበሉ እናት አባቶቼ ይበቃቸዋል። እኔ ግን አልቀበልህም፣ በፍጹም ሐቂቃ አልቀበልህም። ለዛ ነው እናንተ ተው፣ የድሮው ያለፈው አልፏል። አንድ አጼም ሆነ ሌላም ሆነ ምንም ሆነ በሰዓቱ ቆንጆ አድርጎ መራ፣ መጥፎ አድርጎ መራ፣ አልፏል። ያን እያመጣችሁ ትርክት narration እያመጣችሁ አትዘብዝቡብን ብንል አይ ብላችኋል፣ እምቢ አላችሁ። በኢትዮጵያ ስም በቃ እንደውም በአሁኑ በዚህ ርዕሴ ላይ ወደ ኋላ መለሳለሁ፣ ወደ እንትና ጉዳይ፣ ወደ መጅሊሱ ጉዳይ። የዚሁን ርዕስ ጀምሬያለሁ፣ በዚሁ ነው የምጨርሰው መጀመሪያ ይሄን። ስለዚህ በኢትዮጵያ ስም በውጭ ሀገር እኮ እያየናቸው ነው። የሚገርማችሁ ማለት ነው፣ ኢትዮጵያን እንደግፋለን ብለው ወጥተው እና አብይ አህመድ እንደግፋለን ብለው ወጥተው ትናንትና ሻሸመኔ ላይ የተፈጸመውን ሙስሊሞች፣ አክራሪ ሙስሊሞች ናቸው፣ እስላሞች ናቸው ያረዱን እያሉ ይሄው በአውሮፓና በአሜሪካ እኮ ሲበጠረቁ ነበር እያየናቸው። የድሮውን ባንዲራ ይዘህ እየወጣህ የትኛው ኢትዮጵያ ናት ታዲያ አንተ የምትላትኝ? አንቀበልህም። ልንገርህ፣ በእምነት መከባበር ካለብን መከባበር አለ በሚል ነው እንጂ ካልሆነ ልክ ልካችሁን እነግራችኋለን፣ እኛም እንናገራለን። ያለውን ተጨባጭ በእውነት ነው። እስክንድር ነጋ ይፈታ፣ እስክንድር ነጋ ንጹህ ነው፣ ጁሃር ሙሐመድ ይገደል ይሰቀል የምትሉ እኮ ናችሁ። ለምን? ሙስሊም ስለሆነ ብቻ። ሌላውን የሰራው ወንጀል ካለ መንግስት ጠይቀው፣ አንተ አይደለም የምትጠይቀው። ነገር ግን በውጭ አሁን ያየነው እንኳ ከዚህ በፊትም ማለት ነው፣ በውጭ በአሜሪካ በአውሮፓ ባለፈው ሰላማዊ ሰልፍ እያሉ ወጥተው የሚገርማችሁ ሰላማዊ ሰልፍ እያሉ ወጥተው ኢትዮጵያን እንደግፋለን፣ ዶክተር አብይ አህመድን እንደግፋለን እያሉ ወጥተው ልሙጥን ባንዲራ ይዘው ወጥተው የአንድ እምነት ተከታይን ነፃ ነው ለምን ይታሰራል? ጁሃር መሐመድ ግን ይሰቀል ይታረድ እያሉ ሲለፈልፉ ነበር። ይሄ ማን ይቀበልሃል? ሂድ ሞኝህን አሞኝ፣ ማንም ይቀበልህም የለ። ይሄን እነዚህ የድሮ ስርዓት ናፋቂዎች አሁንም ዛሬም ትናንትና ኮምቦልቻ ላይ የደገሙትን እንናገራለን እንናገራለን። አዎ ስማ፣ ስሚ፣ share አድርጊው፣ share አድርጉት፣ ያ ጀማዓ share አድርጉት። ዝም ብለን አይደለም እኛ የምንለፈልፈው ምንጮኸው። ወላሂ የከተማ አስተዳደር እንኳ የከተማ ከንቲባ እስላም አይመራንም ብሎ ትናንትና እኮ ብጥብጥ የፈጠሩ ሰዎች ናቸው። ተመልከቱ። ታዲያ ለእነዚህ ለምን ልክ ልካቸውን አንነግራቸውም? እንነግራቸዋለን እንጂ እስከሚጠግብ ድረስ ነው የምንነግረው። ኡስታዝ አህመዲን ጀበልን የሚጠሉት ለምን ይመስላችኋል? ያ ጀማዓ ወንድም አብዱል ጀሊል ካሳን የሚጠሉት ለምን ይመስላችኋል? ውሸት ተናገርኩኝ? ለምን ይጠሉታል? አህመዲን ጀበል ሁልጊዜ ስሙ እንደዚህ የሚቦጭቁትኝ በጣም የምወደው እሞትለታለሁ እሱ እንትን ቢልም ማለት ነው። ከአይኔ ብሌን ማንኛውም ማህበረሰብ የኢትዮጵያ ሙስሊም ማህበረሰብ ከአይኑ ብሌን በላይ የሚወደው እንዳይኑም ብሌን የሚያየው ወንድማችን ጀግናችን ነው። ታሪኩን ስለተናገረ ነው። ታሪካቸውን ስለጻፈባቸው ነው። ሌላ አይምሰልህ። ዛሬ እያቸው ከፈለግ አክሱም ላይ መስጊድ አይሰራም የሚሉት የሚጮሁት በውጭ ሀገርም ሆነው እነዚህ አህዳውያን ናቸው፣ ሌላ አይደለም። የትግራይ ተወላጅ እኔ እስካሁን ድረስ አብዛኛውን ብዙን ጊዜ የሚጮሁትኝ ብዙን ጊዜ አክሱም ላይ ጭፈራ ቤት እያለ፣ መጠጥ ቤት እያለ፣ ዚና ቤት እያለ፣ ጭፈራ ቤት እያለ፣ ሁሉ ነገር እያለ መስጊድ አይሰራም ብለው የሚጮሁት እነማን ናቸው? እነዚሁ አህዳውያን ናቸው። እነዚሁ የድሮ የስርዓት ናፋቂዎች ናቸው። ምን ይሄ ውሸት ነው? ንገሩኝ። ውሸት ነው? ውሸት አይደለም። ንገረኛ እስኪ ይንገሩኝ፣ ይውጡና ይናገሩ። ትናንትና ልንገርህ፣ አዳምጥ። አሁን ማዳምጪ አዳምጥ፣ ቁጭ ብለህ አዳምጥ። ትናንትና ኡስታዝ ፈድሉ ሐሰን ጎንደር ላይ የታሰረው ምን ስላደረገ ነው? የኢማሙ አህመድን ቀብር ብሎ ስም ስለጠራ ነው፣ ሌላ አይደለም። አየህ አይደለም? ለምን የኢማሙ አህመድ ስም ይጠራል በሀገራችን ላይ? ኢንሻአላሁ ተዓላ እንደውም በሱ ስም እናንተ የኢማሙ አህመድ ስም ሲጠራ የሚያርገፈግፍህ የሚያንቀጠቅጥህ ልክ ወባ እንደያዘው ሰው የሚያርበደብድህ የነጃሽ ስም ሲጠራ ጸጉርህ የሚቆመው ልክ እንዳበደች ውሻ የሚያዞርህ የሚያጮህህ በሱ ስም ታሪክ እንሰራለን። ለማየት ያብቃህ። ይሄን ታሪክ የሚሰራ ትውልድ ደግሞ ይመጣል። አብሽር። የዛሬውን ይሄን ደካማውን አትየው። ነገ ብዙ ትውልድም ይመጣል ይመጣል። ታዲያ ትናንትና ይሄን ያሉት በጣም ነው እኮ የሚገርመው። በጣም ነው እኮ የሚገርመው። የኮምቦልቻው ጉዳይ በጣም ሲከነክነኝ ነው ያደረው የዋለው። ሙስሊም አይመራንም እስላም አይመራንም ተብሎ ይሄን ያክል እንትን የሚሰራበት ምን ስለሆነ ነው? ስለማያውቀው ነው እንጂ የእስልምናን ህግጋት ብታውቅ ኑሮ ልንገርህ፣ አንተ አሃዳውያን አራማጅ ወይም ናፋቂ፣ ምናልባት የድሮ ስርዓት የምናፍቅ ካለ አሁንም ቢሆን እነግርሃለሁ ደጋግሜ፣ መቃብር ውረድ ታገኛቸዋለህ እነሱን። ልንገርህ፣ መቃብር መውረድ ትችላለህ። የእነሱን ሐውልት ማምለክ ትችላለህ። እኛ ግን አንቀበልም። የምንቀበልበት አይምሮ ከዚህ በኋላ የለንም እኛ። Share አድርጉት፣ share አድርጉት፣ share አድርጉት፣ share አድርጉልኝ፣ share አድርጉት። የኢማሙ አህመድ ስም እኔ በጣም እኮ ይገርመኛል። ሱብሃንአላህ ሰው እንደው ሙቶ እንኳ ይሄን ያክል እንደው በመቃብር ያለ ሰው ይሄን ያክል እንደው ይፈሩታል። ስሙ ስለተጠራ እንደዚህ ያደርጋቸዋል። እንደውም ገና እንጠይቃለን። የኢማሙ አህመድ ጋሻና ጦሩ በጎጃም ውስጥ አለ። በጎጃም ደብር ውስጥ አለ ሲባል information ባለፈው ወጥቷል። ያንንም ገና እንጠይቃለን። እኛ ሙዚየም አድርገን እናስቀምጠዋለን። ኢማሙ አህመድ የኛ ጀግናችን ነው። ወደድክም ጠላህም አንተ በፈለግከው እንትን በል። እኛ ሙስሊሞች ግን አዎ ኢማሙ አህመድ ጀግናችን ነው፣ ጀግናችን ነው። ባለፈው ትዝ የሚላችሁ ከሆነ መርሳ ላይ መርሳ በኢማሙ አህመድ ስም አይሰይም። አላሁ አክበር። ይገርማል እኮ ሱብሃንአላህ። በኢማሙ አህመድ ስም አይሰየም ብለው የተሰጡትን Islamic college ተብሎ ገና መሰረታዊ ድንጋይ ላኢላሃ ኢለላህ ሱብሃነክ፣ መሰረታዊ ድንጋይ ገና ሲቀመጥ እንኳ ማለት ነው ሱብሃንአላህ በረገጉ፣ የመጨረሻ በረገጉ እንዴ! ላኢላሃ ኢለላህ። ወደድክም ጠላህም እኛ የእሱን እንትን ተከትለን ጀግናችን እስከሆነ ድረስ ማለት ነው። አይ አስተግፊሩላህ፣ ስላሳቁኝ ነው ሁኔታቸው ማለት ነው። ያ ጀማዓ ማለሽ እየሳቅን ነው እንትን የምንለው። አላሁ አክበር። ስለዚህ እኛ ኢማሙ አህመድ ጀግናችን እስከሆነ ድረስ እናወሳዋለን። ብትፈልግ ቢመርህም ዋጠው ግዴታ ነው። ኢትዮጵያን በአንድ አድርጎ እስከ ጅቡቲ፣ ሶማሌ፣ ሱዳን ሁሉን ጨማምሮ የገዛ ጀግና ነው። ልንገርህ፣ በአንድ አድርጎ በፍትህ የገዛ ጀግና ነው። አንተ ትናንትና አጣመህ ብትነግረኝ የሱን ታሪክ አልቀበልህም፣ ዛሬ አልቀበልህም። አልሐምዱሊላህ ረብል ዓለሚን ታሪካቸውን ያሳወቀኝ ወንድሜ አህመዲን ጀበልን አላህ እድሜና እድሜ ይስጥልኝ፣ አፍያና እድሜ ይስጥልኝ። ወንድሜ አህመዲን ጀበልን አሳውቆናል። አዎ እነግርሃለሁኝ። አሁንም አሃዳውያን ማለት ነው። ትናንትና ኮምቦልቻ ላይ ሙስሊም ወይም ደግሞ እስላም አይመራንም ያልከው ብታውቀው ኑሮ ማለት ነው እንኳን አንድ ከተማ ወይም ደግሞ ይቺ ተራ ቀበሌ ወይም ደግሞ ተራ ወረዳ አይደለም ዓለምን ወላሂ በሙስሊሞች ሕግና ደንብ በቁርአን ቢተዳደሩ ይሄ ሁላ ፈሳድ ባልመጣ፣ ይሄ ሁላ መገዳደል ባልመጣ፣ ይሄ ሁላ ችግር ዓለማችን ላይ ባልመጣ ነበር። ልንገርህ እንግዲህ የሰው ሰራሽ ህግማ አንተ ሰውን ትገላለህ፣ መንግስት እየቀለበህ ከስንት ዓመት በኋላ ትፈታለህ። ታዲያ ይሄ ምን ህግ ይባላል? የኛ ህግ የገደለን ግደል ነው፣ የሰረቀን ቁረጥ። አዎ ዛሬ አንተ አትሰርቅም ነበረ። ልንገርህ የሞጣን ጫማ እንኳ ሳይቀር ስትሰርቅ የነበርከው አትሰርቅም ነበር ያን እንትን ቢኖር። አይ አህዳውያን የድሮ ስርዓት ናፋቂዎች፣ አሁንም እንነግራችኋለን። ስርዓቱን ከፈለጋችሁ መቃብር ውረዱ፣ አለላችሁ ታች እዛ ሐውልታቸው አለ። እነሱ ግን ከዚህ በኋላ መጥተው እንትን ይላሉ ብላችሁ የእነሱን ስርዓት የምታራምድ አሁንም ቢሆን ማንም አይቀበልህም። በተለይ በተለይ እውነት ለመናገር ማለት ነው እነዚህ አሃዳውያን ናፋቂ የሆኑት የአሃዳውያን ስርዓትን ማራመድ የሚፈልጉ የአማራ ብሔርተኞች፣ ኢትዮጵያ የክርስቲያን ደሴት ናት ብለው የሚለፈልፉ የሚዘባርቁ፣ አክሱም ላይ መስጂድ አይሰራም ብለው የሚዘባርቁ እነዚህ ናቸው። ሌላ አይደለም እኮ። እስኪ የትግራይ ተወላጅ የሆነ ክርስቲያን በዚህ ጉዳይ ላይ ወጥቶ ሙስሊሞች አክሱም ላይ መስጂድ አይሰሩም ሲል ሰምተህ ታውቃለህ? ንገሩኝ። ሰምቼ አላውቅም እኔ እስካሁን ድረስ። ሰምቼ አላውቅም። እነዚሁ የአጼ ናፋቂዎች ናቸው። የአክሱም ሙስሊሞች ላይም እንደዚህ ሴራ ሸርበው እስካሁን ድረስ ወንድሞቻችንን እያሰቃዩዋቸው ያሉት። ይሄ ደግሞ ይውላል ይውላል ያድራል እንጂ አይቀርም። ልንገርህ፣ ፍትህ ይገኛል። ዛሬ እንደምታየው አይደለም። ነገ ሌላ ቀን ነው። Tomorrow is another day። እናውቀህ ግባው ልንገርህ። ስለዚህ አሁንም ቢሆን መንግስት ወይም ደግሞ እኔ ህግ ባለበት ሀገር የሚገርመኝ እኮ በጣም ይገርማል እኮ እስላም አይገዛንም እያሉ የሚወጡበት ጉዳይ ነው እኮ እኔ በጣም የገረመኝ እኮ። እስላም አይገዛንም ከየት የመጡ ናቸው? አያችሁ አይደለ? ይሄን ያክል ጽንፍ የረገጠ እንትና ያላችሁ ጥላቻ ተመልከቱ። ይሄ እኮ ውሸት አይደለም ያ ጀማዓተል ኸይር።
ትናንትና የሆነ ነገር እኮ ነው የምነግራችሁ። ጠይቁ ከፈለጋችሁ ደውላችሁ። ኮምቦልቻ፣ የኮምቦልቻ ከተማ ከንቲባን ዶክተር ከማል መሐመድ ዘይንን ሙስሊም በመሆኑ፣ የእስልምና እምነት ተከታይ በመሆኑ አይገዛንም ብለው ትናንትና ግርግር የፈጠሩ ሰዎች ናቸው እነዚህ። እነማን? አህዳውያን። ኢትዮጵያን እንደግፋለን፣ ዶክተር አብይ እንደግፋለን እያለ እየወጣ ይበጠረቅላል በውጭ በአሜሪካና በአውሮፓ። ነገር ግን እስክንድር ይፈታ፣ እስክንድር ነፃ ነው። ምን ስለሆነ? ክርስቲያን ስለሆነ። ጀዋር መሐመድ ሳ ይሰቀል ይገደል ይላል። አይ አይደለ? ያለ ምክንያት አይደለም እኮ እኛ እንደዚህ የምንለው ያ ጀማዓ፣ ዝም ብለን አይደለም። እንደው ይሄ እንኳን እንደው አያሳፍርም? ሰው ኢትዮጵያን እደግፋለሁ ብሎ ወጥቶ፣ መንግስትን ደግፋለሁ ወጥቶ፣ መንግስትን ልደግፍ ነው ብሎ ወጥቶ የድሮ አረንጓዴ ቢጫ ቀይ፣ ያ ጀማ፣ አንዳንዶች የኛ ሙስሊሞችም እንዳትሸወዱ። ይሄ አረንጓዴ ቢጫ ቀይ በቀደም ወንድም አብዱል ጀሊል በሰላም ቲቪ ላይ እንደውም በደንብ አድርጎ ገልጾላችኋል። የአጼዎች ምን እንደሆነ፣ አጼዎች ለምን እንደተጠቀሙበት እንደሆነ ሁላችሁም ይሄን ማወቅ አለባችሁ። እኛ ወያኔን ብንጠላው ስርዓቱን ብንጠላው ማለት ነው። ገባችሁ አይደለ? አረንጓዴ ቢጫ ቀይ መሃል ላይ ኮከብ ያለውን የኢትዮጵያ legal ወይም ደግሞ official የሆነ ዓለም የሚያውቀው ባንዲራ ይሄን ነው። ነገር ግን ኢትዮጵያን እንደግፋለን፣ ዶክተር አብይን እንደግፋለን፣ አባይ ይገደብ እያልክ የምትበጠረቅ አረንጓዴ ቢጫ ቀይ ይዘህ የምትወጣ አልሰማህም። ሌላ ነው መልእክት ከጀርባህ። በግልጽ ተናገርክ እኮ። ሙስሊም ወንድማችን ይታሰር ይገደል፣ ያኛው ደግሞ የአንተ እምነት ተከታይ ስለሆነ ምን ይሁን ይፈታ ነፃ ነው እያልክ ስትበጠረቅ ነበረ። ማን ይሰማሃል? የሚሰማህ የለም። ኦሮሚያ ክልል ላይ ባለፈው በተፈጸመው ቄሮ አሸባሪ፣ ቄሮ ዘራፊ እያለ ሲጮህ የነበረው ይኸው የአህዳውያን የድሮ ስርዓት ናፋቂ ማለት ነው። ትናንትና ኡስታዝ ፈድሉ ሁሴንን እንዳይፈታ የጎበዝ አለቃ እየተባለ በፋኖ በምናምን ፍርድ ቤት እንኳ ይውጣ ብሎ የጻፈላቸውን ወረቀት አይሆንም ብሎ ማህበረሰቡ ተመልከቱ። ከዚህ በላይ አሸባሪ አለ ወይ? በምንኛው ስሌት ነው አንተ ቄሮን አሸባሪ የምትለው? ወደ ትግራይ ማህበረሰብ፣ ወደ ትግራይ ህዝብ የተለያዩ ቁሳቁሶች አይሄዱም እያልክ በግ መንገድ ላይ ስታወርድ የነበርከው ማነህ አንተ? ዛሬ ማነህና ነው ቄሮን አሸባሪ እያልክ እዛ ቁጭ ብለህ የምትለፈልፈው? አንተ ምን ስለሆንክ? ተነቃብህ እኮ። በስመ አማራ ኢትዮጵያ እያልክ፣ ኢትዮጵያ እያልክ የድሮ ስራ ናፋቂ ነህ። የትኛዋን ኢትዮጵያ ነው የምናፍቀው አንተ? የትኛዋን ኢትዮጵያ ነው ማምጣት የምትፈልገው? እንነጋገር እውነት እውነቱና። Share አድርጉት፣ share አድርጉልኝ፣ ይድረሳቸው please፣ እባካችሁ አድርሱት፣ አድርሱልኝ። የትኛዋን ኢትዮጵያ ነበር የፈለግከው አንተ ኢትዮጵያ እያልክ የምትዘምረው? የትኛዋን? የኃይለ ሥላሴን ነው? የአፄ ምኒልክን ነው? የዮሐንስን ነው? የቴዎድሮስን ነው? የትኛዋን ነው? የዶክተር አብይን ኢትዮጵያ? ስለዚህ እውነት እውነቱን መነጋገር አለብን። ከእናንተ ይበልጥ እንደውም ስለ እስክንድር ነጋ ማለት ነው። እናንተ እዚህ የምትጮሁትን ተውና ጀዋር መሐመድ በቀደም ተናግሯል ስለሱ ማለት ነው። ፍትሃዊ ማለት እንደዚህ ነው ልንገርህ። አየህ አይደለ? ተናግሯን በቀደም ፍርድ ቤት ላይ። አንተ ግን ጀዋር መሐመድ አራጅ ነው ብለህ እስክንድር ነጋ ንጹህ ነው ስትል በየትኛው ስሌት? ሙስሊም ስለሆነ ብቻ ሌላ አይደለም። እናቃታለን። እችንማ እኛ ነገሮችን ከማባባስ እንተዋት እያልን ነው እንጂ እችንማ እኮ እናውቃታለን። ተነቅቶባችኋል። ስለዚህ በኢትዮጵያ ስም ኢትዮጵያ እያልክ የትኛዋን ኢትዮጵያ እንደምታመጣ አሁን ግልጽ ግልጽ አሁን ማለት ነው ግልጽ አውቀንበታል። አሁን ደርሰንበታል። ትናንትና ኮምቦልቻ ላይ የእስላም መሪ አይመራንም፣ የእስላም ከንቲባ አይመራ። ገና ልንገርህ፣ እንኳንም የከተማ የቀበሌ የወረዳ አይደለም የሀገር መሪም ሊሆን ይችላል ሙስሊም። ሙስሊም ደግሞ የሀገር መሪ ሆኖ ብታየው ብታውቀው ኑሮ ማለት ነው ፍትህ፣ ሰላም፣ እኩልነት የሚሰፍንበት ነው። ይሄን አውቀህ ግባው። እኛ መተዳደሪያ ደንብ አለን ሐቢቢ። እኛ መተዳደሪያ ደንብ ከፈጣሪያችን የተሰጠን አለን። ዝም ብለን በእጃችን ጽፈን ስንፈልግ አስረን አሁን ምንፈታበት አይደለም። አዎ፣ አይን ያጠፋ አይኑን ነው። ጥርስ የሰበረ ጥርሱን ነው። ልንገርህ፣ በዛው በምስሉ ነው። ያረደ የገደለን ግደል ነው። የሰረቀን ቁረጥ። ሁለተኛ አትደግማትም ነበረ። ይሄ ነው። ስለዚህ በኢትዮጵያ ስም እየወጣህ የምትደሰኩር የትኛው ኢትዮጵያ እንደሆነ ራሱ አሁንማ ተነቅቶባችኋል እኮ። የድሮ ስርዓት ናፋቂዎች ትናንትና እደግማታለሁ፣ የኮምቦልቻ ከተማ መሪ እስላም በመሆኑ ሙስሊም በመሆኑ አይመራንም ብለህ የወጣኸው በየትኛው ስሌት ነው? እነሱ የወሎ ሙስሊም ኮምቦልቻ ራሱ ሙስሊም አይደል እንዴ? የታወቀ ነው። ና እስኪ የኮምቦልቻ ልጅ ካለ ንገረኝ። ኮምቦልቻ ከመቶ ስንት ፐርሰንቱ ሙስሊም ነው? ደሴም እንደዚሁ፣ ወሎ በአጠቃላይ 80 ፐርሰንቱ ሙስሊም ነው። ስለዚህ እነሱ ግን እየተፈራረቁ ከየትም ቦታ መተህ ስትገዛቸው፣ ከየትም ቦታ መተህ የፈለግከውን ነገር ስታደርግ፣ አይ እኛ የሌላ እምነት ተከታይ አይገዛንም፣ ማን ያለህ አለ? ማን ያለህ አለ? ዛሬ በየትኛው ስሌት ነው ተነስተህ አንተ እስላም አይገዛንም አይመራንም የምትለው? ይገዛሃል፣ ወደድክም ጠላህም ገና ትቀበላለህ። ይሄ ደግሞ የሚያንገሻግሽህ የድሮ ስርዓት ናፋቂ፣ የአጼ ናፋቂ አሃዳውያን ነህ። ነዓም ትክክል። ተሳሳትኩ ያ ጀማዓ? ዋሸሁ? ንገሩኝ። እዚህ ጋር አሁን ወደ 50 ሰው ተከታይ አለ። ንገሩኝ። ስህተት ከሆነ ስህተት ነው በሉኝ። ንገሩኛ ስህተት ከሆነ። ትናንትና የስልጤ ማህበረሰብ ሙስሊም በመሆኑ እኛ የምናውቀው ባለፈው በጎርፍ ቢጠቃ ሰምታችኋል። አርሴማን ማርያምን ምን ስላለ ነው ምን ስላለ ነው እያሉ ሲለፈልፉ ነበር። እነዚሁ ምኖች አሃዳውያን፣ የድሮ ስርዓት ናፋቂ፣ አክራሪ ጽንፈኛ ማለት እንደነዚህ አይነት ነው። ትናንትና እስላም አይመራንም ያሉት ናቸው አክራሪ ጽንፈኛ ማለት። አንተ ጺምክን ብታሳድግ የረሱል ዓለይሂ ሰላቱ ወሰላምን ሱና ብትከተል አላህ የከለከለልህን ተከልክለህ የፈቀደልህን ተጠቅመህ ብትሄድ ይሄ አክራሪነት እንዴት ያስብላል? አያስብልም። አክራሪ ማለት የኔ ይበልጥ ልክ እንደ ትናንትናው የኮምቦልቻ ወንድማችንን እስላም አይመራንም እያሉ እስከ ቢሮ ድረስ ሄደው ግርግር ፈጥረው ጥበቃዎቹ ላይ ሌሎቹም ሌሎቹም ላይ ችግር እንዳደረሱ ነው የሰማነው። ውሸት ውሸት ነው። ሀቅ እውነት ትክክል። አዎ ለምን እንሸዋወዳለን? ያ ጀማዓ እንዴ እኛ ዝም ስንል ሀይ እውነት አንዳንድ ጊዜ እውነት ለመናገር እኛም ዝም ስንላቸው እነሱ ያሉት ለምሳሌ የኢትዮጵያ ሙስሊሞች ሀገራቸው አይደለም ልክ መጤ ናቸው ብለው እንደዚህ እንደሚለፈልፉት ማለት ነው። ልክ እንደዛ ዝም ስንል ይመስላቸዋል። አያችሁ አይደል? ዝም ማለታችን አየህ አይደል? አየሽ አይደል? ዝም ማለት ሙስሊሞች መጤ ናቸው ከውጭ መጥተው ነው ምናምን ለሚሉ ዝም ስንል እውነት ይመስላቸዋል። ዝም ማለት ከዚህ በኋላ ግን አያስፈልግም። ለእያንዳንዱ መልስ መስጠት ነው የሚያስፈልገው። ሐቂቃ page ን like ያላረጋችሁ like አድርጉ፣ ተከታተሉኝ፣ ተከታተሉ። እውነት እውነቷን ነጭ ነጯን ብሏል። ያ ነጭ ነጯ እውነት እውነቷን ነው የምነጋገረው። ዝም ማለታችን ምናልባት ሙስሊሞች ልክ እነሱ እንደሚሉት ይመስላቸዋል። አይደለም። እኛ ዝም ማለታችን ለሀገር ሰላም፣ ለወገን ሰላም በማለት ነው እንጂ ልክ እንደነሱ እውቀቱ አለን፣ accessory ው አለን፣ መናገር እንችላለን። ምንም ነገር የሚያስቀረን ወደኋላ ነገር የለም። ነገር ግን በቃ ለሰላም ሲባል ለሀገር ሲባል ዝም እየተባለ ነበረ። አሁን ይቺ ዝምታ ምን አመጣች? እውነት የሚሉት ነገር እውነት መሰለላቸው።
ስማ ልንገርህ፣ አሃዳውያን ወይም ደግሞ የድሮ አጼ ናፋቂዎች፣ ትናንትና ኮምቦልቻ ላይ እስላም አይመራንም ብለህ ግርግር የፈጠርከው ስማኝ፣ አድርስልኝ please። Share አድርጉት እንጂ ያ ጀማዓ፣ share አድርጉት፣ share አድርጉት፣ share share። አላየሁም። Share የታለ? Share share አድርጉት እንጂ። አብዱል ባሲጥ share አድርግ። ፋጡም share አድርጉት፣ share አድርጉት። ስለዚህ ለእንደነዚህ አይነቶች ዝምታችን ምናልባት ሌላ ነገር ከመሰላቸው አይደለም። So ትናንትና እስላም አይመራንም ላልከው ወደድክም ጠላህም ቢመርህም ዋጠው ይመራሃል። ብታውቀው ኑሮ ሙስሊም ቢመራህ ይሄ ሁላ የዓለም ምስቅልቅልቅልቅል ባልወጣ ነበር። እኛ እኮ በጣም ትልቅ ታሪክ ያለነን። እነ ዑመር ፋሩቅ እኮ ዓለምን ሲያስተዳድሩ ማለት ነው፣ እነ ግብፅ፣ እነ ሶሪያ፣ እነ ኢራን፣ እነ ኢራቅ፣ እነ ሩም እንደ ቀበሌ ነበሩ እኮ። እንዳሁን ሀገር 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 ብሎ አይደለም እኮ፣ ዓለምን እኮ መርተውበታል። ልንገር፣ በፍትህ፣ በፍትህ፣ በእኩልነት፣ በእኩልነት። So ኢንሻአላህ ለእንደነዚህ አይነቶች ስርዓት ናፋቂ አሃዳውያን ናፋቂዎች ቦታ አንሰጣቸውም። እኛ ልክ ልኩን እየተከተልን እንሰጥሃለን፣ እንነግርሃለን ልክ ልክህን። አሁንም እውነት ለመናገር አዳምጭ፣ አዳምጥ። ኢማሙ አህመድን የሚያንገሸግሽህ ቢመርህም ዋጠው በግድህ፣ የእሱን ታሪክ እናወሰዋለን። አንድ። ሁለተኛ የአህመድ ነጃሺ አሁንም የእሱ ታሪክ የሚያንገሸግሽህ የሚያርበደብድህ እሱንም እናወሰዋለን። ሁለት። ሶስተኛ አንተ ኢማሙ አህመድን ወራሪ ስትል እኛም ያንተን አጼዎች ጨፍጫፊ፣ ገዳይ እያልን እናወሳላለን ማለት ነው። ግን ይሄ ለሀገር የሚጠቅም ከሆነ እሺ፣ ስለማይጠቅም ነው። የሚጠቅመንን ይዘን የማይጠቅመንን ጥለን መሄድ ያለብን። 21ኛው century ውስጥ እያለን የድሮውን እያነሳችሁ የምትመጡ ከሆነ እኛም እየተመለስን እንሰጣችኋለን መልሳችሁን። Share አድርጉት ያ ጀማዓ። ካልሆነ ቦታ ላይ ሄደው ዝም ብለው የሚዘፈቁ እህቶቻችን ወንድሞቻችን እኮ አሉ ለማይረባ ነገር። Share አድርግ። ይኸውልህ የኢትዮጵያ ሙስሊም ማህበረሰብ ከእያንዳንዳችን ከኛ ብዙ ነገር ይጠብቃል። ልንገርህ፣ የቤት ስራ ብዙ አለብህ፣ አለብሽ። ለመጪው ትውልድ ጥሩ ነገር አስተምረሽ ማለፍ አለብህ፣ አለብሽ። ከኛ ብዙ ነገር ይጠበቃል። ያ ጀማዓ፣ እኛ ለኢትዮጵያ ሙስሊም ምን ሰርተናል? ምን ሰርተናል? የትኛው ሆስፒታል ነው? የትኛው ኮሌጅ ነው? የትኛው Islamic ዩኒቨርሲቲ ነው? እንደው ሌላው ቀርቶ የትኛው መርከዝ የተሻለ መርከዝ? አንዱ ውሃ ሲቀርበት አንዱ ሐማሙ ሲሞላ፣ አንደኛው ቁርአን ሲጎልበት አንዱ ምን ሲል፣ እንደዚህ አይነት አይደል እንዴ ያለው? የትኛው የተሟላ እንትን ኑሮህ ነው? ስለዚህ ገና ለእስላም ብዙ ነገር ትሰራለህ። አዎ፣ ክንድን አጠንክር፣ አትጃጃል፣ አትጃጃይ። ማን እንደምትከተል እወቂ፣ እወቅ። አንተም ካልሆነ ቦታ ላይ እየሄድክ ሰዓትክን ጊዜን አታቃጥል፣ ሳንቲምክንም አታቃጥል። ለነሱ እየረዳ ለሚጠቅም ብቻ ስራ። ሞት ከሆነ ከቦህ ነው ያለው። በአራት በ rectangle ውስጥ ነው ያለው። በቀኝም ብትሄድ እዛ ነው፣ በፊትም በኋላም በዛ ውስጥ ነው፣ circle ውስጥ ነው ያለው። ስለዚህ ለእስልምናህ፣ ለማህበረሰብህ፣ ለሀገርህ ግን ጥሩ ነገር ሰርተህ እለፍ። ይሄ ነው። ሌላው የቦሩ ሜዳን አይቀርም። ይሄ ታሪክ ትውልድ ያመጣዋል። ይሄን የሚጠይቅ ትውልድ ይመጣል። የቦሩ ሜዳን 35,000 ሙስሊም በአንድ ቀን ጀንበር ዓሊሞች የታረዱበት፣ የተጨፈጨፉበት፣ ደማቸው እንደ ጎርፍ፣ እንደ ጎርፍ፣ እንደ ውሃ፣ እንደ ውሃ ጅረት የፈሰሰበትን ቦታ እንደ ሙዚየም አድርገን እኛ እናስቀምጠዋለን። ለታሪክ ለትውልድ ይቀመጣል። አዎ፣ ቢመርህም ዋጠው ይሄን። ስለዚህ ኢንሻአላህ የኮምቦልቻው ጉዳይ ይሄን ካመጣ ነገ ሌላ ደግሞ ምን እንደሚመጣ አስቡት። ያ ጀማ ንቁ፣ ንቃ።
በትንሽ ነው የሚጀምረው። የከተማ ከንቲባ አይመራንም ያለ አይታችኋል። ወሎ ዩኒቨርሲቲ ላይ እንኳን ብዙ ነገር እየተደረገ ተመልከቱ። በወሎ ህዝብ ላይ ምንድን እየተደረገ እንዳለ አስቡ፣ እወቁ፣ ጠይቁ። ሙስሊም እስከሆንክ ድረስ ይመለከትሃል። እኔ ትውልዴ ኦሮሚያ ቢሆን፣ ደቡብ ቢሆን፣ አማራ ላለው ክልል ሙስሊም መቆርቆር የለብኝም አይደለም፣ መቆርቆር አለብኝ። ከነፍሲን ዋሂዳ ነው። አንድ አንድ ነን። አንድ ስጋ ነው። አንድ ጣትህ ብታመም ሁሉ ሰውነትህን ነው የሚያምህ። አንድ ሙስሊም ሲነካም ሁሉ ነው የሚነካው። በዓለም ላይ ያለው እንኳን የሀገር ቤት አይደለም። ይሄ ነው ኢንሻአላህ። ይሄን ርዕስ በዚህ እቋጨውና ሁኔታውን አይተን ደግሞ አሁንም ከደገሙትኝ እንገባለን መልሰን በዚህ ጉዳይ ላይ። አዎ፣ አሃዳውያንን በየገባበት ልክ ልኩን መናገር አለብህ። እያንዳንድህ ልክ ልኩን የእሱን አጼ፣ የእሱን ገዳይ፣ የእሱን ወራሪ፣ የእሱን ጨፍጫፊ እንደ ጥሩ አድርጎ ሲያቀርብ ዝም አትበል። የእሱን ተቀብለህ ዝም አትበል። አዎ፣ ዝም አትበል። ንገረው ልክ ልኩን። በምንኛው ስሌት፣ በየትኛው ስሌት ነው እሱ ጥሩ አድርጎ ሲያቀርብ አንተ ዝም የምትለው? ምርጥ ታሪክ አለ እኮ፣ ታሪክ ያስቀመጠልህ አለ። ኢንሻአላህ። Okay፣ የሱፍ መሐመድ፣ የሱፍ መሐመድ ግባ። ነገር ግን በዚህ ጉዳይ ላይ ተናገርና የመጅሊሱን ጉዳይ ገና እመጣለታለሁ። ተናገር ዩሱፍ።
هلا هلا، السلام عليكم.
عليكم السلام ورحمة الله وبركاته حبيبي.
كيف حالك يا እንዴት ነህ? ሰላም ነው ወንድሜ? ትክክል ነህ። እየተናገርክ ያለው ነገር በጣም ወሳኝ የሆነ ነጥብ ነው። በርታልን ኢንሻአላህ ወንድሜ። በጣም
يا مرحبا حبيبي። ሀሳብ ካለ አጠር አድርግና አድማጮች እየሰሙ ነው፣ አስተላልፍ ሀሳብ።
እሺ ወንድሜ፣ እኔ የማስተላልፈው መልእክት ልክ ነህ። ሁሉንም ቦታ ላይ ክርስቲያናዊ መንግስት፣ ክርስቲያናዊ ሀገር ናት እያሉ የፎከሩ ያሉበት ሁኔታን በተግባር እየገባን ነው። አሁን ያለው ነገር ግልጽ እየሰሩ ነው ያሉት። ይሄ ልጅ አሁን ኮምቦልቻ ማለት በጣም የዑለሞች ሀገር ናት፣ በጣም የሙስሊሞች ሀገር ናት። ያ ነገርን ለማደብሰስ አይተህ እንደሆነ የከተማው የታክሲ ማረፊያ ሁሉ እንኳ ራሱ ገብርኤል ነው የሚለው። ሁሉን ነገር እየቀያየሩ ስሙን እያጠፉ ነው ያሉት። ገባህ? ይህን ነገር ሙስሊሙ ማህበረሰብ ነቅቶ ሀገራችን እኩልነት ያላትን ፍትሃዊ የሆነች ሀገር ሊኖራን ይገባል። ትክክል ነው ሀሳብህ። እኔ አመሰግናለሁ። ደጋፊዎች ነን ኢንሻአላህ። ሁላችን ሙስሊሞች በሙሉ ልንተጋገዝ ይገባል። በዚህ ጉዳይ ላይ አንድ ልንሆን ይገባል ነው የምለው። አመሰግናለሁ ወንድሜ።
جزاك الله خير። طيب okay፣ ወንድማችን እንግዲህ እንደተናገረው ሰምታችኋል። ይሄ በተጨባጭ ያየነው በመረጃና በማስረጃ ነው፣ ዝም ብለን አይደለም። يا جماعة الخير፣ እኛ እዚህ ጋር ሌላውን ወገን ለመንካት፣ የሌላ እምነት ተከታይን መንካት አይደለም። ነገር ግን በተጨባጭ ያየነውን ነገር ነው፣ በመረጃና በማስረጃ ነው። የሌላ ይሄ ጥላቻ ወይም ይሄን ለምን ተናገርክ ብለው የሚጠላ ካለ የሌላ ጉዳይ ነው። እውነት ለምን ተናገርክ? እውነትን ተናግሬ እሞታለሁ። አዎ፣ ስለዚህ share አድርጉት፣ share አድርግ፣ share አድርግ። ኢትዮጵያ ላይ አንድ የሙስሊም መሪ የሚጠላበት ሙስሊም በመሆኑ ብቻ ነው፣ ሌላ ነገር አይደለም። ይሄን አውቀው ግባው። የሚጠሉትም እነማን ናቸው? እነዚህ አሃዳውያን የድሮ ስርዓት ናፋቂ ናቸው፣ የአጼዎች። ይሄ ግልጽና ግልጽ ነው፣ እያየን ነው። ይኸው በትንሹ ጀመሩልህ እኮ፣ ተነገርክ ነገርኩ እኮ። ኮምቦልቻ ላይ ትናንትና እስላም አይመራንም ብለው ሰምተሃል አይደል እንዴ? ይሄው እሺ፣ ከዚህ በላይ መረጃ ምን አለ? ኡስታዝ ፈድሉ ሁሴን ነው። አዎ፣ ፈድሉ ሐሰን የኢማሙ አህመድን ስም ለምን ያነሳል? ተመልከቱ። ቀብር ዚያራ ነው የሄደው። ዘየራ ዘየረ እሱ ራሱ ይተሳሰብበት፣ አያገባንም። ለምን ዘየራ አይደለም እዚህ ላይ መብቱ ነው፣ አያገባንም ስለዛ ጉዳይ። ነገር ግን የኢማሙ አህመድን ስም ለምን ጠራ በሚል እሳቤ ተመልከቱ እስኪ፣ እንደው አስቡት እስኪ ቆም ብላችሁ ያ ጀማዓ፣ ለምን የኢማሙ አህመድን ቀብር የሚል አነሳ?
ይሄ ሰውዬ እኮ ታንክ አልያዘም። ይሄ ሰውዬ እኮ መትረይስ አልያዘም። ይሄ ሰውዬ እኮ መሳሪያ አልያዘም። ምንም አልያዘም። ለምን ተነሳ በሚል ነው የፍርድ ቤት እንኳን የፍርድ ቤት ወረቀት ይፈታ ተብሎ ተሰጥቶት እነዚህ የጎበዝ አለቃ ፋኖ ገሮ ምናምን ምናምን የምትሏቸው እነሱ ጽድቃዊ ቄሮ አሸባሪ እያሉ የሚለፈልፉ በኢትዮጵያ ስም ሌላ ስርዓት የሚያካሂዱ በጎንደር ላይ እኮ ብዙ ነገር እኮ እያደረጉ ነበር እኮ። ሰውን እያገቱ እኮ ገንዘብ ሲቀበሉ እኮ ነበረ። እና በየትኛው ስሌት ነው አንተ ቄሮን አሸባሪ ልትል የምችለው? አንተ ምን እየሰራህ? አንተ የትኛዋን ኢትዮጵያ ነው እንትን ያልከው? አዎ። ስለዚህ ኢንሻአላህ ከዚህ ጀምራል የኔ ሰዎች እንትን ዝም ማለታችን ፍራቻ አይደለም፣ ለሀገር ሰላም ሲባል ነው። ከተናገሩ እንናገራለን፣ ከደረሱብን እንደርሳለን፣ ካልደረሱብን አንደርስም። አዎ። ስለዚህ ሙስሊም ማህበረሰቡ አሁንም ቢሆን ልትነቃ ይገባል። የሀገራዊ መብትህን አሳልፈ ለማንም አትስጥ። የምትፈልገው የሀገራዊ መብት ጥያቄ መጠየቅ አለብህ። በሁሉም ነገር መሳተፍ አለብህ። ሀገር ነው ኢትዮጵያ። ለማን ነው የምትሰጠው? ኢትዮጵያ ሀገር አይደለም፣ ሀገር እኮ ነው የተወለድክበት የእናት አባትህ እትብት። እሱ ዛሬ ትርክት ቢተርክ አትስማ። ከየት የመጣ እሱ? ከየት ነው የመጣው? ከየት ነው የመጣው እሱ? አዎ ተናገር፣ እንደዛ ነው። ከየት ነው የመጣው? አንተ እስላም ከውጭ የመጣ ነህ። እስላም ሀገሩ መካ ምንድነው የአሞራ ቤቱ ዋርካ የሚል አልሰማህም። አንተ የት ነህና ነው? ከየት ነው የመጣው አንተ? እኔ ልንገርህ አይደለ የኔ ቅድመ አያት ቅመ ምናምን የቤተ ክርስቲያን አገልጋይ የቤተ ክርስቲያን ሰባኪ ነበሩ። እዛው ተወልዶ ያደጉ። እንደው ምሳሌው ልበል ነው እንጂ እኔም እዛው ተወልጄ ያደግኩት ልንገርህ። ዛሬ ግን አንተ ሙስሊም መጤ ነው እንትና ማን ነው ይሰማሃል? ማን አባክ ይሰማሃል? መጤ ነህ፣ እኛ መጤ ነህ አንተም። ሙስሊሙ በዚህ ጉዳይ ላይ መንቃት አለብህ። ሀገራዊ መብትህን በሁሉም በፖለቲካም በኢኮኖሚም በሁሉም ነገር መሳተፍ ግዴታን አለብህ። ተሳተፍ፣ አትተኛ፣ ንቃ፣ ለሀገር ጥቀም። ይሄ ዝም ብሎ ተጭኖህ ባህላዊ ስርዓት የድሮ ስርዓት እየያዘ እንትን የምልህ አትስማ። ለምን ቦታ ትሰጣለህ? የለም። አሁን 21ኛው century ውስጥ ነው ያለነው ያ ጀማዓ፣ 21ኛው ክፍለ ዘመን ውስጥ ነው ያለነው። ቴክኖሎጂ እንኳን መሬት ላይ አይደለም ሰማይ ላይ ወጥተው እንኳን ሆቴል፣ መዝናኛ ብዙ ነገር የሚሰሩበት እዛ ሰዓት ነው ያለነው። እናንተ ግን ትናንትና የስንት ሺህ ዓመት እያመጣህ የምንለፈልፍ ከሆነ ያንተ እንትን ያንተ አጼ ያንተ ንጉስ የሆነው እንደ ጥሩ አድርገህ ካቀረብክ የኛን ደግሞ እንደ ኩነኔ ወይም ደግሞ እየኮነንክ እንደ መጥፎ ካቀረብክ እኛም ያንተን መጥፎ ብለን መልስ እንሰጥሃለን። አዎ ሳትነኩን አልነካናችሁም። Okay ትገባለህ። ማሜ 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 ግባ። አጠር አድርገህ ተናገር። የመጅሊሱ ጉዳይ ገና አልተናገርኩም። ያ ጀማዓ ማሜ ግባ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እንዴት ነው ወንድሜ?
አጠር አድርግና
ሰላም ነው ወይ? አጠር አድርጌ በነጃሺ ጉዳይ ላይ ነው እኔ እንትን የምለው የማወራው እና
ግባ። ምን ችግር አለው? እኔም ወደዛ ልገባ ነበረ። ግባ።
ይቆራረጣል ድምፅህ። ይሰማል የኔ ድምፅ?
ይሰማል ይሰማል። ያ ጀማዓተል ኸይር።
ትላንት አንድ የተለቀቀ የነጃሺ ቦታ ነበረ እና እሱ ቦታ ላይ አሁን ምርጫ አዲስ አበባ ላይ ሊደረግ ነውና በእሷ ምርጫ አስታከው ትንሽ ያው ሙስሊሙ እንዲመርጠን basement ኡ ይጀመር እየተባለ ነው። ያው ሰሞኑን ያው እኛም ስለተነሳንባቸው
Okay
ያው ትንሽ ፌዴራል መጅሊስና 4 ኪሎ ድርድር እያደረጉ ነው።
እሺ እባክህ።
ጠዋት ሾልክ ያወጣች መረጃ ነችና ሰውን ሙስሊሙ ማህበረሰብ ሊሸውዱት ነው። በዚህ ሙስሊሙ ማህበረሰብ አሁንም ይጠንቀቅ ራሱ።
Okay እችማለች።
ይጠንቀቅ ይጠንቀቅ። አዎ ምርጫውን እንዲመርጠን ሙስሊሙ ይሄ ብልጽግና ይሄ ቁማር ጨዋታ እንደ ኢህአዲግ አሁንም ጀምረውናል። Basement ኡ ይጀመር እና ያው አረብ ኤሚሬቶች ናቸው ፈንድ ሁሉንም የሚችሉት እና ምንድን ነው የሚሉት ይጀመር። ያው ሙስሊሙ ያው በዚህ እንትን ካደረግነው ያው ግርግሩ ምንም ያው እንዲያልፍና ዝምታውም እንዲሰፍን በሚል ለማስጀመር እያሰቡ ነው። ስለዚህ እኛ እነሱ አስጀመሩት አላስጀመሩት አልሐምዱሊላህ ጥሩ ነው፣ ይጀመር። ግን አሁንም ቢሆን መሸወድ የለብንም። እኔም ማስተላልፈው አሁንም ለሙስሊሙ በዚህ ነገር መሸወድ የለብንም። አሁንም ያው ነው የሚመረጠው ብልጽግናም ቢሆን ለሚቀጥለው ውስጥ ጥሩ ነገር ይሰሩልናል ወይ ነው። በዚች ይሸውድሃል። Almost ያው በፊትም ቢሆን ያው መሬቱን ሰጥተውን የሸወዱን፣ አሁንም ቢሆን የፌዴራል መጅሊስን ለማንሳት በዚህ እንዳይሸውዱን ነው። ለምን እኛ አልመረጥነውም? አሁንም ፌዴራል መጅሊስን ቁማር ነው የሚጫወትብን ያለው ለማን? ያው ለመንግስት ስለሚያገለግል ማለት ነው እንጂ እዛ ጋር ለህዝብ ህዝብን ያመጣኝ ብሎ ለህዝብ አይደለም እኮ። ህዝብ ያለቀለትን እኮ ረስተውታል። እኛ ትልቅም ሰው ቢሆኑ አንድ አላህ ነው ትልቅ። እኔ የሰው ትልቅ አይቼ አላውቅም። እንደነሱ እንደነዚህ ደግሞ በጣም በጣም እንደው እኔ እንጃ ቀርተዋል እኮ፣ እንደው ጃሂሉ ይሻላል እኮ ወላሂ። እንዴ እኔ እዚህ ባለሁበት ሀገር እኮ ነጮቹ የነብዩን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ቢኖሩ እነዚህ ነን እስላሞች ይሻላሉ። አሁን እኔ ባለሁበት ሀገር ያላቸው ፈገግታ፣ ሰላም ሲሉ ሳያውቅህ ሰላም ይልሃል። ሳያውቅህ መንገድ ላይ እንደዚህ እያለ ሰላም ይልሃል። ይሄ ምንድን ነው? የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ማንንም ሰው ፈገግ ብለህ ሰላም በለው ብሏል።
نعم ትክክል።
ግን እኛ ሙስሊሞች ጋር ግን ይሄ ነገር የለም። ሰላም አለይኩም ስትለውም አይመልስልህም። ይሄ ምንድነው? ሀገር ላይ የተከፋፈለ የመንግስት ሴራ ነው። ስለዚህ አሁንም ሙስሊሙ እዛ ጋር basement ኡ ተሰራ አልተሰራ አይደለም። አሁን ይስሩልን፣ አልሐምዱሊላህ ባለሀብቶች ናቸው የሚሰሩት። መንግስት አይደለም የሚሰራልህ፣ አረብ መሬት ነው የሚሰራ። የአረብ መሬት ምንድነው የሚባሉት የንጉሳን ቤተሰቦች ናቸው የሚሰሩት። ስለዚህ እኛ እሱን ይስሩልን፣ አልሐምዱሊላህ እንቀበላቸዋለን። ግን መጅሊስ ፌዴራል መጅሊስ አሁንም ይውረድልን፣ አንፈልገውም። በቃ አሁን እኛ ሀሳባችንን ሊያስቀይሩት ስለፈለጉ እኛ ደግሞ አሁን ምንድነው ህዝቡ ማለት ያለበት ወደ ፌዴራል መጅሊስ ነው መግባት ያለብን። በቃ ፌዴራል መጅሊስ ይነሳልን፣ አንፈልገውም። በቃ
Okay
ይጽዳና ቦታው ይታጠር ይውጡ እየተባለ ነው። እዛ ውስጥ ሻይ ሻጭ አለ፣ ላቫያጆ አለ፣ መኪና ምንድነው እነዚህ ጫት መጣያ ሆነዋል። እነሱን አሁን ለማስነሳት ራሱ መንግስት ስለሚፈልገው ግን አሁን ሙስሊሙ ቢያስነሳው ግን እሺ አይሉም።
ትናንትና
ለምን?
ትናንትና እንደሰማሁት ከሆነ ራሱ ፎቶ አንስተው ለቀውት ነበረና ብዙ ቦታ ማለት ብዙ እንትኖች የቆሻሻ መጣያ አሁን የምትለው እንደዚህ ሼራ ምናምን ነገር ወጥሮበት አንዳንድ ሰዎች
ሙስሊሙ ግን ከሆነ የታጠረ የ store አለ። እኔ አልነግርህም እንዲያው ላቪያጆ አለ፣ የታጠረ store አለ፣ ሻይ የሚሸጡ አሉ፣ ተከፋፍሎት ማለት ነው። ይሄ ሁላ አለ። አጥሩን አፍርሰውበት የእግረኛ መንገዱ ከአንድ አካባቢ ወደ አንድ አካባቢ ከአንድ አስፋልት ወደ አንድ አስፋልት መሻገሪያ ሆኗል። ቀበሌው ራሱ እዛ ውስጥ ያለው ቀበሌው የሆነ ቀበሌ ነበር የዛ የቀበሌ አለ ቡልጋሪያ ጋር ያለ አንድ ቀበሌ አለ ፎቅ፣ እሱን ሁላ አልተነሳም አልወጣም ከነ ምልክቱ ማለት ነው። ስለዚህ
በነገራችን ላይ 30,000 ካሬ የተባለው እኮ 30,000 ካሬ ራሱ አይሞላም ተብሏል። ሰምተህ ከሆነ ቦታውን ማየት ከሆነ የሆነ የወንዝ እንትን አለው፣ የኤሌክትሪክ ኤሌክትሪክ power
ወንዝ አለ፣ ወንዝ አለ፣ አለ፣ ትልቅ ምሰሶ ኤሌክትሪክ power አለ። ወደ አዲስ አበባ የሚገባ ትልቅ power አለ።
አዎ high tension ኑ አለ።
ወንዙ okay no problem። ወንዙ ምንም አይደለም። ውዱ ማድረጊያ የውዱ ውሃና ይሄ ማንኛውም የሚወጣ አስወጋጅ የሆኑ ነገሮችን እሱን ያው basement ኡን ካስተካከልከው በውስጥ ማሳለፍ ትችላለህ። እሱ ችግር የለብንም። ወንዙ ይኑር፣ ምንም ችግር የለውም። እዛ ጋር ሽንት ቤቱን ከማስመጠጥ ውሃህንም መድፊያ ቦታ ከምታጣ ወንዝ ነው፣ ችግር የለውም። እሱ basement ን አጠናክረ መስራት ነው። እሱ የ basement ችግር ነው።
Basement ጠንካራ ከሆነ ችግር የለውም፣ በእሱ እኛ አንቃረናቸውም። ግን ዋናው ነገር ምንድነው? ምሰሶ፣ የኤሌክትሪክ ምሰሶ ግን የማይቻል ነገር ነው። እሱን ካላነሱ እዛ ጋር በጣም ከባድ ነው።
Okay ማሜ ለሰጠን አስተያየት በጣም
ስለሆነ አዎ። እና ስለዚህ እኔ አሁን ደግሞ ምንድነው ወሄሚያ የሚባል እንትን አለ ጉራጌ ክልል ላይ ለየቲሞች፣ ለ1000 የቲሞች የትምህርት ቤት የደብተር አንዳንድ ነገር ወጪያቸውን ለመሸፈን ብር እያሰባሰብን ነውና በተቻላችሁ አቅም ለአንድ ተማሪ 250 ነው በኢትዮጵያ እና የተቻላችሁን የቲም ልጆች ናቸው። ሰምታችሁ ከሆነ ባለፈው 2 ቀን 3 ቀን ዲኖ አሊ የሰራው በደቡብ ክልል ላይ እየተሰራ ያለ እነዚህ ፕሮቴስታንት የሚባሉ ሰዎች አብዛኛውን ሰው ወደ ፕሮቴስታንት እያስገቡ ነውና በዚህ ነገርም ብንሰራ ጥሩ ነው ላለው ወንድሜ እና የተቻላችሁን ያክል በሱም በኩል በውስጥ መስመር ማግኘት አናግራችሁን ለአንድ ተማሪ የሚፈጀው 250 ብር ነው በኢትዮጵያ። ስለዚህ የተቻላችሁ ያክል ልጆች ናቸው።
እናስተላልፋለን።
ወደ ሌላ ወደ ኩፍር ከሚሄዱብን እኛው እንደምንም አድርገን የተቻለንን እያደረግን እንተባበራቸው ላለው ለሰጠኸኝ ጊዜ በጣም አመሰግናለሁ። አላህ ይጠብቅህ። አላህ ጀዛ ኸይሪን ይክፈልልህ። ሰላም አለይኩም ወራህመቱላሂ።
አሚን ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። Okay ያው እንግዲህ ወንድማችን ያለውን ሰምታችኋል። የፌዴራል መጅሊስ ጉዳይ አሁን ደግሞ የኛ ማህበረሰብ ትናንትና ገልጬላችኋለሁ። ትናንትና ከትናንት ወዲያ ገልጬዋለሁኝ። የሆነች ነገር ሲያገኝ የሚጮህበት ጉዳይ አለ። አሁን ደግሞ እንግዲህ የሀገራዊ ምርጫም አለ። ያችንም በማሳበብ የሆነች ነገር ለሙስሊሙ ተሰርቶ ሙስሊሙ እንዲመርጥ ወይም ደግሞ ምንም ነገር እንትን እንዳይል፣ ሁለተኛ ደግሞ የፌዴራል መጅሊስ ራሱ ይሄን ጉዳዩን ያረገውን ስራውን ይሄን የሚሰራውን መጥፎ ስራ አደባብሶ ማለፍ ይፈልጋል። እኛ ግን የምንረሳለት አይደለም፣ አንረሳም። ኢማሞቻችን ተገድለው አሳሳ ላይና በዴሳ ላይ ተገድለው መግለጫ ያልተጣራ መግለጫ ነው ብለው የወጣውን መግለጫ ተቃርነው ያወጡትን ሰዎች አንረሳላቸውም አበድን፣ በፍጹም። ኢማም ነው የሞተው፣ ኢማም ነው። ኢማም ማለት በጣም ትልቅ ትርጉም ያለው ነው፣ መሪ ነው። ቤታቸው ላይ ነው የተገደሉት። ስለዚህ ይችን እንትን እያሉ ይረሳል። በፍጹም ማህበረሰባችን አይረሳም። በነገራችን ላይ የፈለገውን መምረጥ ይችላል። የፈለገው ሰው የፈለገውን ሰው መምረጥ ይችላል። ግን ስለ መንግስት አይደለም እያወራን ያለው፣ ስለ መጅሊሳችን ጉዳይ ነው አሁንም። ስለዚህ ኢንሻአላህ የአዲስ አበባው የተሰጠን ቦታ ጉዳይ በጣም አሳሳቢ ጉዳይ ላይ ነው ያለው። እውነት ለመናገር ትናንትናም ተነስቷል። ብዙ ወንድሞቻችን በማህበራዊ ሚዲያም ለጥፈውታል። የምንም የቆሻሻ መጣያ የማንም ዝም ብሎ ላይባጆ የመኪና ምናምን ማጠቢያ ማንም ሸራ ወጥሮ ምናምን እንትን እያለበት ነው ያየነው ነው። ወንድሞቻችን እንኳን ሊያጥሩት ያስቀመጡት እንጨት እንኳን እየተወሰደ አልቋል። ይህ የማን ስራ ነው? የፌዴራል መጅሊስ ስራ ነው። ፌዴራል መጅሊስ ይሄንን ቦታ ለማስቀማት አሁንም የተሰጠንን ቦታ ለማስወሰድ ዳዴ እያለ ነው። ሌላ ሰበር ዜና ደግሞ የሰማሁት ይኸው የመጅሊስ ያው የነሱ ርዝራዥ የነሱ ተከታይ የሆኑትኝ ወደ ጎንደር ወደ ማክሰኝት የምትባል ከተማ ላይ ቁርአን ማንም ሰው ማቅራት አይችልም፣ ደብዳቤ ከዓሊሞች ካላመጣ በስተቀር ቁርአን ማስቀራትም ሆነ ቤትህም even ቤት እንኳን ራሱ እንኳን መስጂድ አይደለም እቤትህም ቁርአን ስትቀራ በ group ከተገኘ እርምጃ እንወስዳለን ብለው ደብዳቤ ለጥፈዋል። ከፈለጋችሁ attach አድርጌ እለቅላችኋለሁ ደብዳቤው ማለት ነው። ተመልከቱ እንግዲህ የዛሬ ስንት ዓመት አህባሽ የመጣ ጊዜ ትዝ የሚላችሁ ከሆነ ከ18 ዓመት በታች ቁርአን እንዳይቀራ ብለው የፌዴራል የእምነቶች ጉዳይ ሚኒስቴር ምናምን ማን ነው ያ ተክለ ማርያም ምናምን ሽፈራው ተክለ ማርያም፣ ዶክተር ሽፈራው ተክለ ማርያም የሚባለው የአህባሽን ትምህርት ለማስፋፋት እንደዛ ሲል ነበረ። እኒህ ሰዎች ሌላ እቅድ ኑሯቸው ነው። አሁንም እየሰሩ ያሉት ስራ በተለይ በአማራ ክልል ላይ የድሮ የአህባሽ አንጃዎች ናቸው እየመሩት ያሉት። ቁርአን እንዳይቀራ መስጂድ ቀርቶ እንኳንም እቤትም ራሱ እንዳትቀሩ ሲቀራ የተገኘ በጀማ እርምጃ እንወስድበታለን ብለው ደብዳቤ ጽፈዋል። ውሸት ውሸት ነው፣ ውሸት ነው። ያ ጀማ የሰማ ያየ የለም። ውሸት ነው፣ እውነት እውነት ነው። ደብዳቤውን attach አድርጌ ኋላ በ page ለቀዋለሁ ከተፈለገ ማየት የምትፈልጉ ማለት ነው። ስለዚህ ይሄ ሁላ ምንድነው? የፌደራል መጅሊስ ስራ ነው። ያ ጀማ ዝም ብሎ አይደለም እኮ እነዚህ ሰዎች ዝም ብሎ እንዳይመስላችሁ። የፌደራል መጅሊስ ስለማይናገራቸው ይሄን አድርጉ ስለሚላቸው ለዛም ነው እኮ ባለፈው የአማራ ክልል መጅሊስ የምስጋና ሰርቲፊኬት የተሰጠው ለዚህ ነው እኮ፣ ዝም ብሎ አይደለም። ያ ጀማ ሙስሊሞችን ስላስመታ፣ ሙስሊሞችን አንገታቸው ስላስደፋ፣ መቃብራቸውን ስላሳረሱ አይደል እንዴ? የልጆቻችን ወይ ነው የእህቶቻችን ሂጃብ ተገፎ የ blackboard ማጥፊያ ስለሆነ በአማራ ክልል ላይ ምን ይሄ አልተደረገም? በወፍጠግ የሚባለው አልተደረገም? ና እስኪ የምትከራከረኝ አይደለም የምትል ካለ ና። የሞጣ መስጂድን ሆያ ሆየ እያሉ ጨፍረው ዓለም ጉድ እያለ ሲያያቸው የክልሉ መጅልስ ምንም ስላላለ አይደለ? አዎ። ትናንትና ደግሞ ማክሰኝት የምትባል ከተማ ከፈለጋችሁ አጣሩ። ዝም ብዬ አይደለም ያለ መረጃ ደብዳቤ ጻፉት። ቁርአን እንዳይቀራ እንኳን መስጊድ ቀርቶ አይደለም እቤትም በጀማዓ ሲቀራ የተገኘ ሲሰግድ የተገኘ በጀማዓ ኃላፊነቱን ይወስዳል፣ እናሳስረዋለን ብለው ደብዳቤ ጽፈውልሃል። ምን ታደርጋለህ? አይህ አይደለም የሚሰራው ስራ። ይሄን ለምን ትከራከራላችሁ? ለምን ትጠይቃላችሁ? ለምን ትሞግታላችሁ ካላችሁ እንሞግታለን። እኛም የዛ ማህበረሰብ ትውልድ እስከሆን ድረስ የኢትዮጵያ ሙስሊም ማህበረሰብ አብራክ ክፍያ እስከሆን ድረስ እንሞግታለን በመረጃና በማስረጃ። የፌዴራል መጅሊስ ስራ ይህ አሁን የተባለው ከሆነ እየሰራ ያለው ስራ ውጤታማ ነው ወይ? አይደለም። ምን እየሰራ ነው ያለው? ኢትዮጵያ ሙስሊምን አንገቱን እያስደፋ ነው ያለው፣ እያስመታ ነው ያለው፣ እያስበላ ነው ያለው፣ እያስጠቆረ ነው ያለው። ልማታችንን እንዲደናቀፍ እያደረገ ነው ያለው። የሀገር ልማት እንዲደናቀፍ እያደረገ ነው። አዎ ትክክል። የነጃሺ ቦታ እኮ በጣም ብዙ የተሰጠን ቦታ ማለት ነው። በጣም ብዙ ነገር የሚሰራበት ነው። ታቹ ላይ እንኳን ራሱ ተሰርቶ በተለያዩ ነገሮች ይሆናል። ሱቅ ለሱቅ ይከራያል፣ parking ይኖረዋል፣ ብዙ ነገር ይኖራል። ይሄ ለሀገርም ልማት ነው፣ ለተቋማችንም ለማህበረሰባችንም እድገት ነው። ነገር ግን ይሄ እንዲደረግ አይፈለግም። ይሄ እንዲሰራ አይፈለግም። ጀማዓው እንዲጠናከር በፍጹም አይፈለግም። እየሰሩት ያለው ስራ ይሄ ነው። ሙስሊሙ በምንኛውም አቅጣጫ በየትኛውም angle ተሰማርቶ ተነቃቅቶ ንቃተ ህሊና እንዲኖረው አበደን አበደን አይፈለግም። ልክ እንደ አህዳውያን ሆኖብናል። እነሱ ምንም ከነሱ አልተናነሱም። ምን ኢማም እየተገደለ አልተገደለም ብሎ መግለጫ የሚያወጣ፣ ለማጣራት ኮሚቴ ሄደውን አይሄድም ብሎ የሚከለክል እና ታዲያ ከዚህ በላይ ምን አለ ያ ጀማዓ? ከላይ ቁጭ ብሎ እየከፋፈለ አንተ ሱፍያ አንተ ውሃብያ እያለ ሱንያ ምናምን እያለ እየተቀመጠ እነዚህ ናቸው እየመሩት ያሉት። ስለዚህ ይሄ አግባብ የለውም ነው እኛ ምን ለዚህ ነው የምንሞግተው ያ ጀማዓ። አልሙሂም ያም ሆነ ይህ መጅሊሳችን ወደድክም ጠላህም ምርጫ እናደርጋለን። ሁለተኛ ደግሞ የተሰጠንን ቦታ የተሰጠንን ቦታ ሐቂቃ እውነት ነገ ዛሬ እያላችሁ የአዲስ አበባ መጅሊስ እንዳይሰራ እንቅፋት ሆናችሁ ደብዳቤ እየጻፋችሁ እያገዳችሁ ይሄ ቦታ ነገ ቢወሰድ ታሪክም ይወቅሳችኋል። ነገ በአኺራም በአላህ ፊት ወላሂ እንፋረዳችኋለን፣ አንለቃችሁም። ይሄን አውቃችሁ ግቡት። ይሄን ቦታ ደግሞ ለመውሰድ ደግሞ በጣም ብዙ እንደዚህ አንሰፍስፎ ተነስቶልሃል። ባለሀብቱም ለመውሰድ ቦታውን፣ የሌላ እምነት ተከታይም ቦታውን ለመውሰድ ይሄ የሚረሳ አይደለም እኮ። ቦታው አሁንም አደጋ ላይ ነው ያለው። አዎ። ሰዓቱ እያለቀ ነው። አዎ እያለቀ ነው። ማን ነው እንደዚህ የሚያደርገው? የፌዴራል መጅሊስ ነው። እና ማህበረሰባችን ይሄን ጉዳይ አሁንም ሊነቃ ይገባል። ፌዴራል መጅሊስ እየሰራ ያለው ስራ አግባብ ያለው አይደለም። ማህበረሰባችን እባካችሁ አድርሱልን። ማህበረሰቡ ይወቀው ይሄን ችግር። ምናልባት ሌሎቹ ኡስታዞች ዝም ስላሉ ብዙ ዓሊሞች ስላልተናገሩ ፌዴራል መጅሊስ ላይ እየተሰራ ያለው ስራ ትክክል ነው ብለው ሊሆን ይችላል። አይደለም። ፌዴራል መጅሊስ እየሰራ ያለው ስራ አስነዋሪ፣ አሳፋሪ፣ ኢማም ተገሎ አልሞተም የሚል በጠራራ ፀሐይ ዓለም እያየው በመንግስት ታጣቂ በአይናቸው ያሉት ሻሃዳ እየተናገሩ እቤታቸው ውስጥ። አዎ ውሸት ነው ይሄ። ትሞግታለህ፣ ቅር ያለው ሰው አለ። እውነት ነው። ውሸት ካልክና ተሟገት፣ መረጃህን አምጣ። ስለዚህ ፌዴራል መጅሊስ እየሰራ ያለው ስራ ማህበረሰባችን ሊያውቅ ይገባል። ሌላው ምንድነው? አሁንም ፌዴራል መጅሊስ እኛ የምንጠይቀው ፌዴራል መጅሊስ ኮሮና ሲመጣ መስጊዳችንን በመግለጫ መግለጫ አውጥቶ እንደዘጋው አሁንም መግለጫ አውጥቶ መክፈት አለበት። ትናንትና ባለፈው ጁማ ወንድሞቻችን ለምን ሰገዳችሁ እየተባሉ እየተደበደቡ ነበር፣ አይተናቸዋል። ይሄ ሲሆን አያገባኝም ብሎ እጁን አጣጥፎ ቁጭ ይልልሃል። ይሄ ታዲያ መጅሊስ የምትለው ማለት ነው። ይሄን አንቀበልም። አንዳንዱ ደግሞ እነዚህ እንትኖች እየጮሁ ነው ምናምን ይላል። እና ፌዴራል መጅሊስ ታዲያ እየሰራ ያለው ስራ ትክክል ነው ብለህ ታምናለህ? ትመሰክራለህ? በአላህ ስም ትመሰክራለህ? አዎ። ስለዚህ ኢንሻአላህ የፌዴራል መጅሊስ ጉዳይ አሁንም እኔ ብቻ አይደለም ሌላም ሰው ይሰራበታል። በዚህ ጉዳይ ላይ ሁሉም ሰው እየጮኸበት ነው። የቦታችን ጉዳይም አሁንም አሳሳቢ ነው። አዎ አሳሳቢ ነው። ነገ ሊቀማ ነው። አዎ ሊቀማ ነው። ትንሽ ሰዓት ነው የቀረን። Basement ኡ ሊያወጡ ምናምን ነገር I don't know አላቅም። አሁን ነው ወንድሜ የነገረኝ፣ አልሰማሁም መረጃውን። ሊሆን ይችላል። ነገር ግን እኛ ያ ሳይሆን ልክ እንዳወልያው ክሊኒክ የዛሬ ስንት ዓመት ይኸው እስካሁን እንደ ዝናብ እየበሰበሰበት ነው። እንደዚሁ መሰረቱን አውጥተው ቁጭ ያደረጉና እዛ በኋላ እዛው ሲበሰብስ ይኖራል። አንፈልግም፣ እኛ እንሰራዋለን። ይልቀቁ። የሚሰራው መች አጣን እኛ? የሚሰራ አካል መች ታጣ? አላሰራሉን እንጂ ልክ እንደሞጣው ታሪክ ተሰርቶ የነጃሺ ቦታ ማዕከሉንም እንደውም እኛ ነጃሺ ብለን ራሱ ነው የምንሰይመው፣ ወደድክም ጠላህም። የነጃሺ ስም አሁንም ሲጠራ የሚያንገፈግሽህ አለ። አንተ ዓሊም ተብዬ በሱ ስም አይጠራም አይሞገስ፣ በሱ ስም አበደን አይጻፍም ብለህ ያልከው ሰውዬ አሁንም ቢሆን እኛ እንጠራለን። አንተ የራስህ ጉዳይ፣ አንተ በዛ ጥራ። የኛ ትውልድ ግን በዚህ ነው የምናስጠራው። እናንተ የአፍሪካ አንድነት ብላችሁ ጻፉ፣ ሰይሙ። እኛ ግን የነጃሺ እያልን ነው የምንጠራው። የነጃሺ እያልን ነው የምንጠራው። ታሪክ አለው፣ ዝም ብሎ አይደለም። ይሄ ደግሞ ለታሪክ ይቀመጣል። ለማየት ያብቃችሁ። በነጃሺ ስም አይሆንም ብሎ ሲከራከሩ የነበሩ ሰዎች አሊሞች ተብለው ሙፍቲ ተብለው ተመልከቱ እንግዲህ። ታዲያ ሌላ እምነት ተከታይማ ነጃሺ አልሰለመም ቢል እንደው አሁን ከዚህ አንጻር በዚህን አካሄድ ምን ጥፋት አለባቸው? ያ ጀማ ምን ጥፋት አለባቸው? ምንም። Logic ኡን ስናየው ማለት ነው። አያችሁ አይደለ? ስለዚህ የሱ ጉዳይ የሱ ቦታ ጉዳይ አላሰራን አላችሁ እንጂ ልክ እንደሞጣው ታሪክ ተሰርቶበት እንደሞጣው በአንድ ቀን ጀንበር በአንድ ቀን አሰባስበን እንሰራዋለን። ነገር ግን አላሰራን አሉ እነዚህ መጅሊስ ላይ ያሉ ሰዎች ማለት ነው።
ኢንሻአላህ አሁንም በዚህ ጉዳይ ላይ ሌላው ሰውም ይሰራበታል። ተከታተሉ። ንቃተ ህሊና ሊኖረን ይገባል። የሙስሊም ማህበረሰብ ሁላችንም። ሌላ ሰው ሐሳብ መስጠት የሚፈልግ ካለ የሱን ሐሳብ ልቀበልና የዛሬውን ፕሮግራሜን በዚህ ፈጽማለሁኝ። ኢንሻአላህ ለ page አዲስ የሆናችሁ like አድርጉት፣ like አድርጉና ተከታተሉ። Share ም አድርጉልኝ። ብዙዎች share አላደረጋችሁትም፣ please share አድርጉት። ይድረስ ይድረስልኝ፣ ለፌዴራል መጅልስም ይድረስልኝ፣ ለአህዳውያንም ይድረስልኝ እባካችሁን። ትናንትና እስላም አይመራንም ብለው ኮምቦልቻ ላይ ለወጡት አህዳውያን የድሮ ስርዓት ናፋቂዎች መቃብር ሄደው መፈለግ ይችላሉ የድሮውን ስርዓት። ለነዛም አድርሱልኝ፣ share አድርጉልኝ እባካችሁን፣ እባካችሁ፣ እባካችሁ። አክሱም ላይ ጭፈራ ቤት እያለ፣ ሺሻ ቤት እያለ፣ ዚና ቤት እያለ መስጊድ አይሰራም ብለው ለሚጮሁትና ለሚዘባርቁት ለአህዳውያን አድርሱልኝ። ለአጼዎች ስርዓት ናፋቂ አድርስልኝ፣ አድርስ። አዎ share አድርጉት ኢንሻአላህ። ሐሳብ ከሌለ።